ይዘፍኑበታል፣ መጠጥ ይጠጡበታል፣ እዛ ይሳለቁበታል፣ ይዘፍኑበታል፣ ይዘሙታሉ። እዚህ ሲያሉ ነበር። ኋላ ወደ ሀገራቸው ወደ ስደታቸው ሲሄዱ ቤቱን ጥሎት ሄደ። ያን ደግሞ አንዱ ደግሞ ዲያቆን ነው ለእኔ ሰጠኝ።
ይሄን ስዕል አድኖ
እንዳለ እነዚህ በሙሉ ብዙዎች ናቸው። ከዚህ ሁሉ ያነሷቸው እነሱ እዚያ ያመጣሁት ነው። የኔዎቹ ያው የተወሰኑ ነበር፣ ቤት ብዙ ስለሌለኝ የተወሰነ ገዝቼ ነበር። ኋላ እኔ ገባሁና በቃ እያጠንኩኝ ማየ ዮርዳኖስ እየረጨሁኝ እያጠንኩ እየረጨሁ እየረጨሁ እመቤቴ ተለወጭልኝ እባክሽ እደሪበት እዚህ ስዕል እያልኩ እዛ እንደ ብዬ ልቅምቅምቅምቅም አድርጌ አመጣኋቸው። ስመጣ መከራው እኮ ነው፣ መከራ ወርዶባት ነው። ዛሬ ቀድሞ ብቻ መሰሎት እንደ መከራዋ ዛሬም እኮ ይብሳል። እውነቴን ነው እኮ የምለው። ቀድሞ ብቻ አይደለም መከራ ምና ቀድሞ በተወሰነ ጊዜ ተወሰነች። አሁን እኮ ሰማይም ማረፍ የለ የምናሰቃያት የምናጎሳቁላት የምናሳድፋት አሁን ሁል ጊዜ በእመቤታችን በራእይ አያታለሁ። ሁል ጊዜ ተጎሳቁላ ነው የማያት። ልብሷ ቀሚሷ ረጅም ቢሆን ተላዋ ላይ መደረቢያ የላት። እኛ እኮ ነን ልብሷን አጣ ተገፋ ነው የምትታይ። ደግሞ እንዲህ አድርጋ ሽፍንፍን ብላ ደግሞ እንደዚህ አድርጋ ለብሳ ደግሞ ልብሷ ደግሞ እንደዚህም ችክ ያለ የማይነት ቸኮኩ ነው። እንዲህ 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 እያለች ስወዘወዝ ስወዘወዝ ራሷን ቁመናዋ አሁን ተዚህ ሲመጣ አዝናለች በጣም እዝን እዛ እዚህ ስመጣ እና በጣም አሰቃያት ነበር። እዛ ኤርትራ ቦታ አውጪኝ እባክሽ ደግሞ እነሱም ሊገሉኝ ተሰልፈው ነበረ። መቼም በሄድኩበት መከረኛ ነው። እዛ አውጭኝ እናቴ እመቤቴ፣ እነዚህ መበናጦች ሸቃላዎች እባክሽ አውጭኝ እያልኩኝ በጣም እያለቀስኩ ነበር። አለ አንድ ቦታ ላይ ሄጄ እዛወራለሁ። ሜዳ ነገር ነው፣ ግቢ ምን አለው እንደው ቤቱን ጎስቋላ ጎስቆልቆል ያለ ነው። ግቢውም ሰፊ ነው እንጂ ሰፊ ነው፣ ግን ግቢው በሁሉ ጎስቋላ ነው። እንደው ቤቱ ሁሉ ሜዳው ሁሉ ዝም ብሎ እዛች ለካ የእሷ ቤት ይመስለኛል። አንድ ቤት አለች ምላድፍ ያለች ናትና ዝም ብሎ እንደው ተራ ቤት ሆኖ እና ዘበኛ አለ። ከዛ ሄዳለሁ ስል ኧረ ቤት ስጡኝ ባካችሁ ቤት ስጡኝ ብዬ ነው የመጣሁ፣ ቤት ስጡኝ ብዬ ስል ሂጂና ያችን ሴትዮ ጠይቂያት ይለኛል። ባለቤቷን ሄደሽ ጠይቂያት ይለኛል። ሽፍንፍን ብላለች እንደዚህ ያለ ልብስ አደፍ ቀሚሷ ሁሉ አደፍ ድፍ ብሎ ሽፍንፍን ብላ አንገቷን ደፍታ ኧረ እኔ እፈራለሁ አልሄድም ብዬ ቆማለሁ። የዞረች ሴትዮ ቤት ሰው ቤት እያለች ነው ብሎ ይጠይቃት። እሱም እየፈራ ተክሌን እንደሆነ ተክሌ ቤት ሄዳ ትግባ፣ ተክሌ እንደሆን ለቋል ትላለች። እጇን ወደዚያ እንትን አድርጋ ተክሌ ቤት ሄዳ ትግባ፣ ተክሌ እንደሆን ለቋል ትላለች ብላ ሶስት ጊዜ ንቅት አልኩ። በዚህ ስመጣ
ወደዚህ ሲመጡ ቀጥታ
ተክሌ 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 አለች። ያው ዳንኤል ነው ተክሌ የተከለው ወንበሩ ምሳሌ እሱ ሊለቅ ነው። ተክሌ እንደሆን ለቋል ሄዳ ትግባ ተክሌ ቤት አለች። ባስበው ባስበው ግን ወዲያውኑ በዚያው አመት ለቀኩት። በዚያው አመት ለቀኩት። ምክንያት ተገጥሞ እና መጣሁ። ይኸው ከዚህ ተመጣሁ ተክሌ የሚባል ምንድን ነው ብዬ አስብ ዳንኤል ነው ስሙ የሰውዬ። ተክሌ እንዴት አለች ቦታው ወንበሩን መትከሉ ነው እንደው ምንድን ነው እያልኩ ለማንም አልነግርም። ዝም ብዬ ሳሰላስል ሳስብ መጨረሻ አይ ተክሌ እሱ ነው እሱ ነው ተክሌ እንደሆነ ለቆ ነው ለቆ ሄደ በመከራ እሱ።
በጣም ይገርማል።
አሁን እስከዚህ ድረስ ደግሞ ቆየሁ። አሁን ደግሞ ባለፈው ደግሞ እንደነገርኳቸው መጣቸው ዝም ብላ ለበሰችው። ያው የለበሰችው ልዩ ነው ቀሚሱ እስከ ጣቷ ድረስ ልብሷ። ይሄ ግን አይታየኝም። የለበሰችው የተሸፋፈነችው ነገር አይታየኝም፣ አይታወቅም፣ አይታይም። በቃ ላየው አልቻልኩም። ይሄ ነው ገጿና ቁመቷ ከሁሉ በላይ ሆኖ ቁመቷ ረጅም ቁመቷ ረጅም ቁመቷ ነው። ሰውነቷ ሙሉ ነው። ልዩ ናት። ፊቷ ልዩ ያዛወረች ነው ሰውነቷ እንዲህ አድርጋ ያሳየች። እንዲያው እንዳምን ነው መሰለኝ እያደረገች ትዞራለች፣ ታየኛለች፣ ትክ ብላ ታየኛለች። ግን አስቅልኝ እኔ ደግሞ ልክ እንደዚህ ዝም ብዬ ትኩር ብዬ ይህ መልክ ጌታ ነው፣ የእመቤታችን እኮ ጌታ ነው የምትመስለው፣ ጌታ ነው የምትመስለው። ኢየሱስ ደግሞ በዚህ ይመጣል እንዲህ ብዬ ደግሞ እንዲህ ኧረ ጌታ ነው የምትመስለው እሷ ናት እሷ ናት እላለሁ። እድፎች እድፎች ዋ ማለት እኔ ቤት የትም ቤት ሳይ ሁልጊዜ ቤት ሳይ አዳራሽ ቤት አለው የጎሰቆለ የጠቆረ ከሰል የመሰለ ቤተ መንግስቱንም አይቼዋለሁ። የጎሰቆለ ከሰል የመሰለ አፄ ኃይለ ሥላሴ መናጤ እርኩስ ሲገባ መጥተው ቤተ መንግስት ሳዩ በራቁታቸው መጡ። ራቁታቸው ጠብ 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 ጠጉር ሰውነታቸው ጠብ ጠብ ጥርጥር ያለው ጠጉር የባሪያ ጠጉር የመሰለ ጠጉር ከዚህ ላይ ከዚህ ላይ ከዚህ ላይ ከዚህ ላይ ይሄ በሙሉ ደግሞ ውስጡ ደግሞ ይሄ በቀይ ሆኖ ብልጭልጭ ይላል። ቀይ ሆኖ ይሄ ደግሞ ጥቁር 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 ጠጉር ትክ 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 ብሎ እዚያ መጥተው ራሳቸው መላጣ መጡና ፊታቸው የማውቀው ነው እዚያ ነው። መጥተው እኔ በዚያ በቤተ መንግስቱ ጥግ ሁኜ ወደ ምስራቅ ሁኜ ጸሎት አደርጋለሁ ይመስለኛል። መብራቱን ብጥስጥስ ብጥስጥስ አንድ ሳያደርጉት የቤተ መንግስቱን መብራት ብጥስ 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 አድርጎ ልም ልም። ኋላ እንዲህ ብዬ ዘወር ብዬ የሉም። ኋላ ሰዎች ድምጣቸው የታወቀ ድምጣቸው ነው እንጂ ስማ መልካቸውንም ምናቸውን አንተ በጣም እኮ ሄደ፣ በጣም እኮ ሄደ። አንተ እንዴት ይሻላል መብራት እንዴት አድርገን ነው የምንቀጥለው? አሁን እንዴት ነው? ጥቁር ነው ደግሞ መብራቱ ደግሞ ይሄ እንትኑ አረጉ ይሄ እንደዚህ ገመዱ ከሰል የመሰለ ነው። ቤተ መንግስቱ ከሰል የመሰለ ነው። የጭስ ያጠቆረው ከሰል ቤት አለ አይደል? እንደዛ። ከዛ እንዴት የምናደርገው ስል እንዲህ ብዬ ዘወር ብዬ በጫንቃዬ ሳይ መደል ብላ የእንትን የሞባይል መሰኪያ ገመድ ምትመስል ነጭ ነጭ ወተት የመሰለች ናት። እንዲህ ብላ አየኋት ተንጠልጥላ። ከዚህ የመብራት ትንሽ መብራት ቀጭን መብራት አለቻቸው ትታየኛለች። መታችሁ እሷ ላይ እሷን እዩዋት እስኪ ይላቸዋል። እሷን እዩዋት ብዬስ ብንን ብዬ ነቃሁ። ወዲያው እሱ ሰውዬ መጣ ነው እርኩስ ነው። እርኩስ አስጨናቂ ደም ደም።
ይህ አሁን ጃንሆይ ገና ከመውደቃቸው በፊት ነው አይደለ?
አሁን የምነግርህ እሱ ሲገባ ነው እንጂ ይሄ መናጤ እርኩስ ይሄ ማነው መህመድ ሲገባ አህመድ ማነው?
አዎ። አሁን ያለው መንግስት አብይ አህመድ።
አዎ፣ እሱ እንደገባ ወዲያው ገባ፣ ወዲያው ገባ፣ ወዲያው ነው ራሱን በደብረ ዘይት አይቼ በጾሙ ወዲያውኑ በጾሙ እኮ የገባ በጾሙ እኮ ነው።
አዎ፣ እንደውም ሲሾም ቀን ሰሞነ ሕማማት ሰኞ የተጀመረበት ቀን ነበር አስታውሳለሁ።
በቃ እንደዚያ ነው። እና እኔ እዛች መግቢያው አካባቢ ነው ያየሁት። ደግሞ ቀደም ብዬ ደግሞ በሬ ቀይ በሬ ቀይ በሬ ነጭ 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 የተጣለበት ነጭ ቀይ የሚበዛው ቀይ በሬ እንደዚህ መሰለ ቀይ ነው። የቀረው ደግሞ ነጭ ትንሽ ሸንተር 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 ቀንዱ ገና ይሄ እንትን ወይፈን ቀንድ አለ ሞጥ ሞጥ ሟጣ። ከዛ ከዚህ ከምስራቅ የሚመጣው እኔ ደግሞ ወደ ምስራቁ እሄዳለሁ የሆነ ነገር ኖሮኝ ሲሄድ አንድ ሴቶች ሁለት ሴቶች ደግሞ ከጎኔ ምናምን ከፊቴ ነው መሰለኝ ከኋላ ከፊቴ እና አያቸዋለሁ ራቅ ራቅ እያሉ ይሄዱ። ኋላ እናንተ ሴቶች ያላቸዋለሁ በሮችን እነሱ ማያቸው ይመስለኛል። ሰፊ መንገድ ነውና ሁለት መንገድ ነው። እዛ ማለት ተሻግሮ እዚህ እንደ ዳገት ነገር አለ። ከዚያ ተሻግሮ አንድ መንገድ አለ፣ ሰፊ መንገድ እንደዚህ አስፋልት የሚመስል የአስፋልት መንገድ ደግሞ በዚህ አለ። እኔ በምሄድበት በሬው ጥቁር በሬ መጀመሪያ ይመጣል። ጥቁር በሬ ጥቁርና ነጭ ነጭ የሆነ የከሳ በሬ ይመጣል። አላ ቀንዱ ያኛው ትልቅ ነው፣ እንዲህ ጎንበስ ያለ ቀንድ ነው ያለ ይታየኛል። ከዛ በኋላ ይሄ ቀንዳሙ ወፍራም ነው፣ እንደዚህ የነጠነጠ ነው። ቀንዱ እንዲያሽሉ በቃ እንዴት ልክ በቃ ወዲያ ወዲህ ወዲያ፣ ኧረ ይህ በሬ እንዳይወጋችሁ እናንተ እንዳይበላ አወይ ገደል ሊሰዳችሁ ነው ገደል ሊሰድ አንድ መላችሁ ሲል ሀኔ ድረስ አይልም በፍጥነት አላ ኧረ እኔን መታኝ ብዬ ዘልዬ ወዲያኛው መንገድ ይሄን ዘልዬ እገባለሁ። እንደዚያ ብዬ ብንን ብዬ ነቃሁ። ወዲያው እሱ አይ ቀይ በሬ አልኳቸው። ኢትዮጵያ ወረድኩ ብሎ አልነበረ?
አዎ፣ ኃይለ ማርያም ደሳለኝ።
አዎ፣ አይ እንግዲህ ቀንዳም በሬ መጣባቸው።
ልክ እሱ ኃይለ ማርያም ወረድኩ እንዳለ ነው ይሄን ራእይ ያዩት ሰው።
አዎ፣ ወዲያው እሱ ገባ፣ ወዲያው መጣ። አላ ኧረ አባቴ እንዲህ ያለ ራእይ አይቻለሁኝ፣ ኃይለኛ ሰው ሊመጣባቸው ነው አልኳቸው። ባለስልጣን አልኳቸው። አይ እሱ ራእይ አልኳቸው አለኝ እሳቸው። አይ እንግዲህ እንዲህ ያላቸው አልኩ ወዲያው ተሸ
ግሩም ነው በጣም።
እንጂ ኢትዮጵያማ ታማ በሽቅጣ ዛሬ መግላ እኮ ነው ያለች። መግል እኮ ነው የሚፈሳት የሚንጠባጠብባት ያለ።